بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله ዛሬ ሱረቱል ካህፍ ትላንት ከቆምንበት አያ ወይም አንቀጽ 17 እስከ አያ ወይም አንቀጽ 26 ድረስ እንመለከታለን። ትላንትና የአስሓቡል ካህፍ የዋሻ ባልተቤቶችን ሰዎች ታሪክ አላህ ስብሓነሁ ወተዓላ ተርኮልን ነበረ። ይኸውም ወጣቶች በአላህ ስብሓነሁ ወተዓላ ያመኑ፣ ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። እንደው ከ10 ያነሰ ቁጥር ነው ፊትያ የሚባሉት፣ በጌታቸው በአላህ ስብሓነሁ ወተዓላ ያመኑ እና እኛም ደግሞ መመራትን የጨመርናቸው ብሏል። ነገር ግን የአገሪቱ መንግስትና ህዝቡ በአጠቃላይ ከሃዲዎች ነበሩ፣ አላህን የማያምኑ። ስለዚህ ከዚህ ህዝብ ውስጥ በአካላቸው ወጡ፣ ለቀቁት፣ አካባቢውን ከተማውን ጥለው ወጡ። ያንን ጥፋት መቀየር የማይችሉ ስለሆነ እነሱም በዛ መሃል ከቆዩ ደግሞ የራሳቸውንም እምነት ስለሚያጡ በግድ በእነሱ እምነት ውስጥ እንዲገቡ ስለሚያረጓቸው ዲናቸውን ለመጠበቅ ሀገራቸውን፣ ቤተሰባቸውን ጥለው ወጡ። የወጡም ጊዜ የተጠለሉት ዋሻ ውስጥ ነበር። በቅርብ ከከተማይቱ ብዙም ርቀት በሌለው ዋሻ ውስጥ ነው የገቡት። እዛም ሲገቡ አላህን ስብሓነሁ ወተዓላ ነው የተማጸኑት። ጌታችን ሆይ ከአንተ የሆነ ዘንዳ ራሕመትን ለግሰን ጉዳያችንንም ደግሞ አቅናልን ብለው ነው የገቡት። በራሳቸውም ተማምነው አይደለም፣ አላህን አምነው ነው ከሀገራቸው የወጡት። አላህንም አምነው ነው እዛች ዋሻ ውስጥ የገቡት። ጉዳያቸውንም ለአላህ ሰጡ፣ አላህንም ተማጸኑ። እንግዲህ ከዚህ በኋላ እዛው ዋሻ ውስጥ የተከሰተውን ነው ደግሞ አላህ የሚገልጽልን። ወተረ ሸምሰ ኢዛ ጠለዐት ተዛወሩ ዐን ከህፊህም ዛተ ልየሚን ወኢዛ ገረበት ተቅሪዱሁም ዛተ ሽማል ወሁም ፊ ፈጅወትን ሚንህ ዛሊከ ሚን አያት ላህ መን የህዲ ላሁ ፈሁወ ልሙህተድ ወመን ዩድልል ፈለን ተጅደ ለሁ ወልየን ሙርሽዳ። እንግዲህ በዛ ዋሻ ውስጥ ገብተው እንቅልፍ ጣላቸው። ወደረብና ዐላ አዛኒህም ፊል ከህፊ ሲኒነ ዐደዳ ብሏል አላህ። ጆሮአቸው ላይ መታንባቸው እንቅልፍ፣ ከባድ እንቅልፍ ማለት ነው። እንደኛ እንደምንተኛው ተራ እንቅልፍ አይደለም። ምንም ድምፅ እነሱን መቀስቀስ የማይችልበት አይነት ጠለቅ ያለ እንቅልፍ ነው ያስተኛቸው አላህ ስብሓነሁ ወተዓላ። በዚህ በዋሻው ውስጥ ወተረ ሸምሰ ኢዛ ጠለዐት ተዛወሩ ዐን ካህፊህም ዛት ልየሚን፣ ደሞም ታያለህ ፀሐይን በምትወጣበት ጊዜ በምስራቅ በኩል የፀሐይ አወጣጧ ተዛወሩ ዐን ካህፊህም ዛት ልየሚን፣ ከዋሻቸው በቀኝ በኩል ነው ዞር ብላ የምትወጣው። በቀጥታ እነዚህን ወጣቶች እላያቸው ላይ አታርፍም፣ ፀሐዩ አያገኛቸው። ሙሉ ለሙሉ ደግሞ ዋሻ ውስጥ አይገባም አይደለም፣ ከነሱ በስተቀኝ በኩል ባለው የዋሻ ክፍል ላይ ትገባለች። ፀሐይ ጠዋት መውጫዋ ላይ ሙቀቷ ከፍ ባላለበት ወቅት ላይ ብርሃንን ያገኛሉ። የፀሐይም ብርሃን ይገባል ዋሻው ውስጥ። ግን እነሱ በተኙበት አይደለም፣ በቀኝ በኩላቸው ነው። ይሄም በዋሻው ውስጥ ያሉትን ህዋሳት የሚያጠፋ ነው። የፀሐይ ብርሃን ሙቀቱ በእዛ አስፈላጊ ስለሆነ ያንን አደረገላቸው አላህ ስብሓነሁ ወተዓላ። በእነሱ በስተቀኝ በኩል ዋሻውን ታገኛለች። ወኢዛ ገረበት ተቅሪዱሁም ዛተ ሽማል፣ በምትጠልቅበትም ጊዜ ደግሞ በስተግራ በኩል ዋሻቸውን ትገባለች ይቺ ፀሐይ። የጠዋትና የማታ ፀሐይን ያገኛሉ። የጠዋትና የማታ ፀሐይን ጥቅምም ያገኙበታል። በዚህ አይነት ሁኔታ ፀሐይ በቀጥታ እነሱ ላይ ሳታርፍ በተኙበት እንዲህ አድርጎ ጠበቃቸው አላህ ሱብሓነሁ ወተዓላ። እንግዲህ ሲጀመር የገቡበትንም ዋሻ ነው አላህ ሱብሓነሁ ወተዓላ የመራቸው በምርጫ ማለት ነው። ሌላ ማንንም ዋሻ ቢመርጡ ፀሐይ በቀጥታ የሚገባበት ፀሐዩ ራሱ ይቀሰቅሳቸው ነበረ፣ ፀሐዩ ይጎዳቸው ነበረ። ነገር ግን እዚህ ዋሻ ውስጥ እንዲገቡ ያደረጋቸው የዚች ዋሻ ፀሐይ ሙሉ ለሙሉ እንደማያገኛቸው አድርጎ ወደዚህ ዋሻ ያመጣው አላህ ነው። አላህን አምነህ ስትሄድ አላህ ይመራሃል። ወኢዛ ገረበት ተቅሪዱሁም ዛተ ሽማል ወሁም ፊ ፈጅወቲን ሚንሁ፣ እነሱም እነዚህ ወጣቶች በዚህ ዋሻ ውስጥ ነው ያሉት። ዛሊከ ሚን አያቲላህ፣ ይሄ ፀሐይ በቀኝ በኩል ስትወጣ ዋሻቸውን ማግኘቷ፣ ስትገባ ደግሞ በስተግራ በኩል ዋሻቸውን ማግኘቷ ከአላህ ስብሓነሁ ወተዓላ ተአምር ውስጥ ነው። ከአላህ ስብሓነሁ ወተዓላ ተአምር ውስጥ ነው። በዚህ ስፋት በዋሻው ስፋት መሃሉ ላይ ደግሞ እነሱን አስቀመጣቸው። ያቺ ፀሐይ እነሱን የማትነካ ሆኖ ያስተኛበትም ቦታ አላህ ስብሓነሁ ወተዓላ ነው የመራቸው። ይሄ ምን አለን ታዲያ አላህ ስብሓነሁ ወተዓላ መን የህዲላሁ ፈሁወል ሙህተዲ፣ አላህ የመራው በእርግጥ እሱ ነው የተመራ ሰው። ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ፣ አላህ ያጠመመው ደግሞ በእርግጥ የሚመራ ረዳት አታገኝለትም። እነዚህን ወጣቶች አላህ ስብሓነሁ ወተዓላ ሲጀመር ትክክለኛውን መንገድ ነው የመራቸው፣ የኢማንን መንገድ፣ የኢማንን መንገድ። ይሄ ደግሞ አላህ ብቻ ነው የሚሰጠው፣ ማንም ሊሰጥ አይችልም። ነቢይ ስለሆነ መልእክተኛ ስለሆነ ይህንን መመራት መስጠት የሚችል አካል የለም። ነቢዩላህ ኑህ ዓለይሂ ሰላም ህዝቦቹን 950 ዓመት ያስተማረ፣ ሚስታቸውን መምራት አልቻሉም። ልጃቸውን አልመሩም። ሁለቱም ካፊር ሆኖ ነው የሞቱት። ውሃ መጥቶ ካሰመጣቸው ውስጥ ነው። ነቢዩላህ ሉጥ ዓለይሂ ሰላም ሚስቷቸው በኩፍር ላይ ነው የሞተችው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ከልጅነት ተንከባክቦ ያሳደጋቸው በእድገትም ከለላ የሆኗቸው ከቁረይሽ ትንኮሳ የጠበቋቸው እኔ እያለሁ አትነኳቸውም ብሎ ያሉት ነቢዩ ዓለይሂ ሰላቱ ወሰላም እነሱን ለመምራት በጣም ብዙ ርቀት ሄደዋል። አላህን ለምነዋል። ነገር ግን መምራት አልቻሉም። ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አንቱ የወደዱትን አይመሩም፣ አላህ የፈለገውን ይመራል። ስለዚህ ወደ አላህ ዳዕዋ የምናረግ ሰዎች፣ የምታደርጉ ሰዎች፣ የሚያደርጉ ሰዎች ይህንን ሁል ጊዜ ማስታወስ ነው። ሰዎችን በጥሩ ተግሳጽና በጥሩ አስተምሮ ማስተማር በሕክማ ማስተማርና ወደ ዲን መጥራት ነው ከነሱ የሚጠበቀው። ወደ ዲን የማምጣቱና የመምራቱ የአላህ ስብሓነሁ ወተዓላ ጉዳይ ነው። ለነቢያቶችም ለመልእክተኞችም አልተሰጠም። እነዚህን ወጣቶች ታዲያ ወደ መንገዱ መራቸው። آمنوا بربهم፣ ወደ ኢማን መራቸው። ኢማንንም ጨመረላቸው። በህይወታቸውም ውስጥ መራቸው አላህ ስብሓነሁ ወተዓላ ወደዚህኛው ዋሻ። ባያናግራቸውም እዚህ ግቡ ባይላቸውም አላህ ስብሓነሁ ወተዓላ ቀልባቸው ላይ አሳረፈላቸው። 309 ዓመት እዚህ ዋሻ ውስጥ እንደሚኖሩ የሚያውቁበት ጉዳይ አልነበረም፣ አያውቁም። አላህ ግን ያውቃል። ወደዚህ መራቸው። ልቦናቸው ላይ ባሳረፍ ቦታው የሚተኙበትን ቦታ ላይ መራቸው አላህ ስብሓነሁ ወተዓላ። ስለዚህ በሁሉም ነገር ውስጥ አላህ ሲመራን የተሻለ ነው እኛ ከምናስበው። ሁል ጊዜ በዚህ በኩል ፀሐይ ያገኘናል፣ በዚህ በኩል አያገኘንም፣ ይህን የሚያውቁት ነገር አልነበረም። ያንን መርቶ እዚህ ቦታ ላይ እንዲተኙ ያደረጋቸው አላህ የመራው ነው። ወመን ዩድሊል፣ አላህ ያጠመመው ደግሞ አላህ ደግሞ የሚያጠመው ሰውየው ሐቅ አይቶ እምቢ ያለ ጊዜ ነው። መንገድን አሳይቶ መርቶት አሳይቶት መንገዱን ያንን መንገድ አልከተልም ያለውን አላህ በጥፋቱ ላይ ጥፋት በጥመቱ ላይ ጥመት ነው የሚሰጠው። ታዲያ ማንም አይመራውም ይህንን ሰው። እነዚህ መልእክተኞች የተላከባቸው እነ ፍርዖን እነ አቡ ጃህል ከዛም በፊት የነበሩ ሐቅ ጠፍቷቸው አይደለም፣ ሐቅን አይተዋል። ነገር ግን አንከተልም ብለዋል። ስለዚህ እምቢ በማለታቸው በውስጥ በቃል የሚናገሩት ሌላ ነገር ነው። በውስጣቸው ያለው ሐቅን አውቀዋል። ነገር ግን ሌላ ጥቅም ስላላቸው እምቢ አሉ። እምቢ በማለታቸው አላህ በጥመት ላይ ጥመትን ሰጣቸው። ማንም ሊመራቸው አይችልም። ስለዚህ ሁል ጊዜ ውስጣችንን መጠንቀቅ መቻል አለብን። አላህ ሐቅን ሲያሳየን ሐቅ ላይ ሙጭጭ ማለት እንዳለብን፣ አለበለዛ ከሐቅ ባዘነበልን ቁጥር ያቺ ነገር አድጋ ሙሉ ለሙሉ ከመንገድ ታወጣናለች። ወተሕሰቡሁም አይቃዘን ወሁም ሩቁድ ወኑቀልቡሁም ዛተ اليمين وذات الشمال وكلبهم باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا። ወተሕሰቡሁም አይቃዛ፣ እንዳው ስታያቸው የነቁ መስሎ ታያቸዋለህ። አይናቸው የተከፈተ ነበር እንዲህ በተኙበት፣ ወሁም ሩቁድ ተኝተዋል። ስለዚህ አይናቸው አልተሸፈነችም ነበር። አይናቸውን ገልጠው እንዲህ የተኙ ናቸው። ወተሕሰቡሁም አይቃዘን ወሁም ሩቁድ ወኑቀልቡሁም ዛተ ልየሚን ወዛተ ሽማል፣ ደሞም አፈሩ ምድሩ ስጋቸውን እንዳይበላ በአንድ ወገን ብቻ ቢተኙ አፈር ሆኖ ይቀራሉ። ወኑቀልቡሁም ዛተ ልየሚን ወዛተ ሽማል፣ ወደ ቀኝም ወደ ግራም እናገላባብጣቸዋለን። ሰው ሲተኛ እንደሚገለባበጠው። ግን የነዚህ መገለባበጥ በአላህ ስብሓነሁ ወተዓላ ፕላን ነው። መቼ መገልበጥ እንዳለባቸው፣ መቼ ባለበት መቆየት እንዳለባቸው የሚንከባከባቸው አላህ ነው። ምድር እንዳትጎዳቸው፣ ሰውነታቸው እንዳይጎዳ ጠብቆ ያገለባብጣቸዋል። ወኑቀልቡሁም ዛተ ልየሚን ወዛተ ሽማል ወከልቡሁም ባሲጡን ዚራዒህ ቢልወሲድ፣ ውሻቸው ደግሞ ደጃፍ ላይ እግሩን ዘርግቶ ተኝቷል። ልክ ውሻ በሚተኛው አይነት ማለት ነው። እሱም እንደዚሁ እነሱ እንደሚያፈጡት ቁጭ ብሏል። ይሄ ውሻ ሙስሊም አይደለም፣ ካፊር አይደለም። እንደ ሰው ካፊር ሙስሊም የሚባል አይደለም። ግን ተጠቀሰ ከደጋጎቹ ጋር ከነዚህ ከአላህ ከሚወዱ ሰዎች ጋር ስለወጣ እስከ ቂያማ ቀን በሚነበብ ቁርአን ተጠቀሰ። ይሄ ውሻ ከደግ ጋር የዋለ ሁሌም በጥሩ ስሙ ይነሳል። ከሌሎች ውሾች በተለየ ሁኔታ ይሄ ውሻ ስሙ ተጠቅሶ ይነበባል። ይሄ ውሻ ስሙ እየተጠቀሰ የሚነበበው ስለሰገደ፣ ስለጾመ፣ ዘካ ስለሰጠ አይደለም፣ ወይም ሙስሊም ስለሆነ ወይ ካፊር ስለሆነ አይደለም። ከደግ ጋር በመዋሉ ነው። ከነዚህ ሰዎች ጋር በመሆኑ ከነሱ ጋር ስሙ ተጠቀሰ። እነሱ ላይ የታየው ተአምር ውሻውም ላይ ታየ። ውሻውም ላይ ታየ። ከደግ ጋር ከጥሩ ጋር መሆን ከፍ ያደርጋል እንጂ ዝቅ አያደርግም። ለዚህ ያሉ ነቢዩ ዓለይሂ ሰላቱ ወሰላም መሰሉል ጀሊስ አሱእ፣ የክፉ ባልደረባ ምሳሌው እንደ ቀጥቃጭ ብረቱን ለማሞቅ እንደሚነፋ ሰው ነው። ይሄ ቀቀሎውን አጠገቡ ቁጭ ያለ ሰው ሰውየው በሚነፋበት ጊዜ ከዚህ እሳት ይፈነጥቃል። እሳት ነው የሚፈነጥቀው። ያ ፍንጣቂ ወይ ልብሱ ላይ አርፎ ያቃጥለዋል፣ ወይ ፍንጣቂው መጥቶ እንኳን ባያቃጥለው መጥፎ ሽታ ያገኛል። እዛ አካባቢ መቼም ጥሩ ሽታ የለምና። የጥሩ ባልደረባ ምሳሌ ደግሞ አሉ ልክ ምስክ የተባለ ጥሩ ጠረን ያለው የዕጣን አይነት ነው። ልክ ያንን እንደያዘ ሰው አጠገብ እንደተቀመጠ ነው። ይሄ ምስክ የተባለውን ዕጣን ያለው ሰው አጠገብ የተቀመጠ ሰው ወይ ሰውየው ከዚህ ዕጣን ይሰጠዋል፣ አትራፊ ነው። ወይ ባይሰጠውም አጠገቡ በመሆኑ ጥሩ ሽታ ያገኛል። ከደግ ጋር መዋል ይሄ ነው ፋይዳው። ይሄም ውሻ ሌላ ያደረገው ነገር የለም። ከነዚህ ሰዎች ጋር ነው የወጣው። ሌሎች ውሾች አሉ ከባልተቤቶቻቸው ጋር የወጡ። እነዚህ ሰዎች ግን አላህን አምኖ ለአላህ ብለው አገራቸውን ጥለው የወጡ በመሆኑ ከነሱ ጋር በመውጣቱ ተጠቀሰ ውሻው፣ ተጠበቀ ውሻው እነሱ እንደተጠበቁት። ወከልቡሁም ባሲጡን ذراعيه بالوصيد ለው اطلعت عليهم لوليت منهم فرارا፣ ብታያቸው አላቸው ነቢዩን ዓለይሂ ሰላቱ ሰላም፣ መተህ በነዛ ባሉበት ሁኔታ ብታያቸው እነሱ እየተኙ አይናቸው ፍጥጥ ብሎ መተው ቢያዩአቸው አላቸው ነቢዩን ዓለይሂ ሰላቱ ሰላም፣ አጋጣሚውን አግኝተህ ብታያቸው ኖሮ ለወለይተ ሚንሁም ፊራራ አይተህ ትሸሽ ነበረ። ወለሙልኢተ ሚንሁም ሩዕባ ውስጥህም በዛ በፍርሃት ይራድ ነበረ። ለማን ነው ይሄን የሚለው? አላህ ለአላህ መልእክተኛ ለሙሐመድ ሰለላሁ ዐለይሂ ወሰለም የጀግኖች ጀግና ጀግና ናቸው ነቢዩ ዓለይሂ ሰላቱ ሰላም። እሳቸው ቢያያቸው እነዛን ሰዎች እስከነ ጀግንነታቸው በአላህ ላይ እስካላቸው ተወኩል ያ ሁላ ሆኖ ግን የተፈጥሮ ፍራቻ በውስጥ በሰው ልጅ ያለው ያሸንፋቸው ነበረ። ሌላው ሰውማ ይቀዝናል ማለት ነው፣ ይቀዝናል። ነቢዩን ዓለይሂ ሰላቱ ሰላም ብታያቸው ትሸሽ ነበር ነው ያላቸው። መሸሽ ብቻ አይደለም፣ በፍርሃት ትራድ ነበረ። ይሄ ጀግና የተባለ ሰው ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሰዎች ቢያይ በዚህ አይነት ሁኔታ የሚረበሽ መሆኑን ሲገልጽልን፣ ሌላው ሌላ ነው። በዚህ ደግሞ አላህ ጠበቃቸው ማለት ነው። እነዚህ የተኙ ሰዎች ራሳቸውን የሚከላከሉበት አቅም ላይ አይደሉም ያሉት። ማንም ቢመጣ እንደፈለገ ወስዶ የፈለገውን ሊያደርጋቸው የሚችል፣ ምክንያቱም የተኛ ሰው ነው። አውሬም ቢመጣ መጥቶ እንደፈለገ ቦጫጭቆ ይበላቸዋል። ማንም ምንም መከላከል የሚችሉ አይደሉም። ውሻውም ተኝተዋል፣ እነሱም ተኝተዋል። ራሳቸውም መከላከል የሚችሉበት አቅም አይደለም። ግን አላህ ይህንን ሄይባ ጣለባቸው። አላህ ሲጠብቅ እንደዚህ ነው። ሄይባ መፈራትን ግርማ ሞገስን አለበሳቸው። ማንም እንዲህ አይቶ ይፈራቸዋል። ይህ ተሰጥኦ ነው ከአላህ። ኃይል ወታደር አላስቀመጠላቸውም እዛ። ይህንኑ ነው መከላከያ ያደረገላቸው። የአላህ ስብሓንሁ ወተዓላ ጥበቃ እንዲህ ነው። በዛ አይነት ሁኔታ ማንም አውሬ ማንም ሰው በአካባቢው ላይ ዝር እንዳይል በዛ ጠበቃቸው። ወከዛሊከ በዓትናሁም ሊየተሳአሉ በይነሁም ቃለ ቃኢሉ ሚንሁም ከም ለቢስቱም። ታዲያ እንዳስተኛናቸውም ሁላ ግርማ ሞገስ ጥለንባቸው ደግሞ ሌላ ማንም እንዳይጠጋቸው እንዳደረግነውም ሁላ እንደዛው ቀሰቀስናቸው አለ አላህ Subhanahu Wa Ta'ala። ቀሰቀስናቸው። ሊየተሳአሉ በይነሁም ሊጠያየቁ እርስ በርስ። ቃለ ቃኢሉ ሚንሁም አንዳቸው አለ ከም ለቢስቱም ምን ያህል ቆየን ምን ያህል ተኛን ብሎ አለ። ቃሉ ለቢስና የውመን አው ባዕደ የውም አሉ። ደግሞ ሌሎቹ አንድ ቀን ወይ ግማሽ ቀን ነው የተኛ ነው አሉ። አንድ ቀን ወይ ግማሽ ቀን የተኙት 309 ዓመት ነው። ሰው ሲተኛ የተኛበትን ወቅት አያውቀውም። እቺ ሩህ ነፍስ የተባለችዋ ስጋ ከአቅም ውጭ በሚሆንበት ጊዜ ሩህ ነች የምትንቀሳቀሰው። ሩህ ደግሞ በጊዜ በ time የምትያዝ አይደለችም። ሚሊዮኖች ዓመቶች ተኝተው ቅያማ ቀን ሰዎች ሲቀሰቀሱ እንደዚሁ ነው የሚሉት። አንድ ቀን ወይ ግማሽ ቀን ነው የሚሉት። አንድ ቀን ወይ ግማሽ ቀን። ያቺ ሩህ ከዘመን ከሚባለው ማዕቀፍ ውጭ ነው የምትሆነው። የአካላችን ነው በዘመን ውስጥ ያለ ነው። እቺ ነፍስ የተባለችው ግን ከዘመን ውጭ ነው የምትሆነው። ስለዚህ ግማሽ ቀን ወይ አንድ ቀን ነው ከፍ አለ ቢባላሉ። ቃሉ ረቡኩም አዕለሙ ቢማ ለቢስቱም። በዛም መቁረጥ አልቻሉም። ምክንያቱም የተለየም ነገር ሊያዩ ይችላሉ። ቢያንስ ቢያንስ ከዋሻው ፊት ለፊት ያለው ነገር ከ300 ዓመት በፊት የነበረ አይነት ሊሆን አይችልም። አንድ ቀን ነው ግማሽ ቀን ነው ብለው እንኳን እነሱ እርግጠኛ ቢሆኑ ከዋሻው አፍ ላይ ያለው ትላንት ሲገቡ የነበረው አሁን ሲወጡ የተለየ ነው። ምክንያቱም 300 ዓመት የቆየ ቦታ ነው፣ የተለየ ነው። በእርግጠኛ ይሄ ነገር አይ ረቡኩም አዕለሙ ቢማ ለቢስቱም ምን ያህል እንደቆያችሁ አላህ ነው የሚያውቀው ወደ ማለት ሄዱ። በውስጣቸው ግን አንድ ቀን ወይ ግማሽ ቀን ነው ሁሉም የተስማሙበት። ነገር ግን ሌሎች በአካባቢው ላይ ያዩአቸው መረጃዎች ተለዩባቸውና አላህ ስብሓነሁ ወተዓላ ነው የሚያውቀው የተኛችሁትን የቆያችሁትን። ነገር ግን ራባቸው ተፈጥሮ ነው። አሁን ተነሱ። ፈብዓቱ አሐደኩም ቢወሪቂኩም ሃዚሂ ኢለል መዲና፣ በዚህ በብራችሁ አንዳችንን እንላክ ወደ ከተማይቱ።
እንላክ። የብር ኖት፣ ብር ብሎ ማለት የኛ ወረቀቱ ሳይሆን መዳቡ፣ ብር የሚባለው መዳብ አለ አይደለም? በዛ የተሰራ ሳንቲም ማለት ነው። በዛ ነው ወርቅ የሚባለው። ፈልየንዙር አዩሃ አዝካ ጠዓመን፣ ይሂድና እስቲ ጥሩ ምግብ ይፈልግልን። ጥሩ ብሎ ማለት ሐላል የሆነ ጥሩ ምግብ ይፈልግልን። አዩሃ አዝካ ጠዓመን። እንደዚሁም ደግሞ ጥሩ ብሎ ማለት እነሱም የሀብታም ወይ የንጉስ ቤተሰቦች የትልቅ class ቤተሰቦች ነበሩ። ዳህና ምግብ መብላት የለመዱ ልጆች ናቸው ወጣቶች። እና ዳህና ምግብ ሐላል የሆነ ጥሩ የሆነ ምግብ ግዛልን ይግዛልን ብለው አንዳቸውን ይወስናሉ፣ ይልካሉ። فليأتكم برزق منه፣ ከዛ በዚህ ሳንቲም ሪዝቅ ምግብ ይዞልን ይምጣ። وليتلطف፣ ነገር ግን በሚሄድበት ጊዜ ጥንቃቄ ያድርግ። ምክንያቱም ተደብቀን ነው ከዚህ ከተማ የወጣ ነው። ካወቁን እንያዛለን። ስለዚህ ማንም እንዳያውቅበት እንዳይታወቅ ጥንቃቄ ያድርግ። ወላ ዩሽዕረነ ቢኩም አሐዳ፣ ስለኛ ቦታ ስለኛ ሁኔታ ማንንም እንዳያሳውቅ እንዲያውቁም ጥርጣሬም ውስጥ እንዲያደርጉ እንዲገቡ አያድርግ ብለው ይህንን አደራ ብለውት ይሸኙታል። አንደኛውን ምግብ እንዲያመጣላቸው ጥሩ ምግብ ሐላል የሆነን እንደዚሁም ደግሞ ጥርጣሬ እንዳይኖራቸው በሱ ላይ አደራ ብለውት ጥንቃቄም እንዲያደርግ አድርገው ይልኩታል። ለምንድነው ጥንቃቄ እንዲያደርግ ያሉ? ኢነሁም ኢየዝሀሩ ዐለይኩም የርጁሙኩም፣ ትላንት የወጣን ከዛ ከተማ ቢያገኙን ቢያውቁብን በድንጋይ ወግረው ይገሉናል። አው ዩዒዱኩም ፊ ሚለቲሂም፣ ወይ ወደ እምነታቸው ይመልሱናል አስገድደው። ወለን ቱፍሊሑ ኢዘን አበዳ፣ ያ ከሆነ ደግሞ አይ ስኬታማ አትሆኑም፣ ለወጣችሁለት ዓላማ ስኬት አታገኙም። ወደ እምነታቸው ከመለሷቸው ካፊር ሆኑ፣ ካፊር ሆኑ። ካፊር ከሆኑ ደግሞ ጀነትን ፍለጋ ነው የወጡት እነሱ አኺራን ፍለጋ ነው የወጡት፣ ያንን ያጣሉ። ስለዚህ ጥንቃቄ እንዲያደርጉ ይሄ ችግር እንዳይደርስባቸው አደራ አሉ። ወከዛሊከ አዕተርና ዐለይሂም ሊያዕለሙ አነ ወዕደ ላሂ ሐቁን። ነገር ግን 309 ዓመት እንዳስተኛ ናቸው። እነዚህ አንዱን በላኩት መሰረት ጥንቃቄ ማርግ ብለውት፣ ነገር ግን እነዛ ሰዎች የከተማይቱ ሰዎች የአላህ ስብሓነሁ ወተዓላ ቃል ኪዳን ተፈጻሚ መሆኑን እንዲያውቁ፣ ሰው ከሞተ በኋላ እንደሚቀሰቀስ እንዲያምኑ ልናሳውቃቸው አዕተርና ዐለይሂም፣ እነዚህ ወጣቶች ጉዳያቸውን እንዲያውቁ አደረግን፣ እንዲጋለጡ አደረግን። ይሄ ሰው ከ300 ዓመት በፊት የነበረ ሳንቲም ነው ይዞ የወጣው ወደ ከተማው። ሲመጣ ወደ ከተማ ከ300 ዓመት በፊት የነበረች ከተማ አይደለችም፣ እቺ የተለየች ነች። ህዝቦቹ ሰዎቹ የተለዩ፣ ግንቡ ምኑ ምኑ የተለየ ነው። ያም ሆኖ ግን ከራሱ ጋር ሲታገል፣ ምክንያቱም እሱ ትላንት ነው የወጣሁት ብሎ ነው የሚያምነው። ትላንት አካላዊም ለውጥ የለም፣ ግን አካባቢ ለውጥ አለ። ይሄ ከአእምሮ ጋር በጣም እንዲጣላ ያደርገዋል። ስለዚህ እንደምንም ብሎ የአንድ ምግብ ቤት ይሄዳል፣ ይጠይቃል፣ ገንዘብ ያሳያል።
አለባበሱ ይለያል ከነሱ ከሚለብሱት፣ ሁኔታው ይለያል ከነሱ። ምግቡንም ሰጥቶት ገንዘብ ሲሰጥ ሌላ ነገር ነው። ማነህ? ምንድነህ? ከየት ነው የመጣኸው? የሚባል ጥያቄ መጣ። 1 2 3 4 ሲባል ሰው እንዳያውቅብህ የተባለው ሰው አገር ተሰበሰበበት። ጉድ ነው። ምክንያቱም አለባበሱ የተለየ፣ ትላንት ነው ከዚህ ከተማ የወጣሁት ብሏል። የሚያወራው ስለ 300 ዓመት በፊት የነበረ ንጉስ ነው። እገሌ አይደለም እንደ የአገሪቱ ንጉስ ብሎ የሚያወራው ሌላ ነው። እነ እገሌ ልጅ ነን ብሎ የሚያወራው የከተማውን ሰው ስም ነው የሚጠቅሱት የ300 ዓመት። ስለዚህ ይሄ ጉድ ልጁ በተናገረ ቁጥር ሰዎች እየተደነቁ አንዱ ሌላውን እየጠራ ሀገር ተሰበሰበ። አመልክት እንግዲህ ቀሪዎችም አሉ ብሎ ወደ ዋሻው ይዟቸው መጣ። አዕተርና ዐለይሂም እንዲያውቋቸው እንዲጋለጡ አደረግን። እኛ ይሄን ያደረግነው ይላል አላህ ለምክንያት ነው። ሰው ሞቶ ይቀሰቀሳል መሆኑን እንዲያውቁ፣ ሊያዕለሙ አነ ወዕደላሂ ሐቅ፣ የአላህ ስብሓነሁ ወተዓላ ቃል ኪዳን ከሞቱ በኋላ ሰዎች እንደሚቀሰቅስ እውን መሆኑን እንዲያውቁ፣ ወአነ ሰዓተ ላ ረይበ ፊሃ፣ ቅያማ ደግሞ ሸክ የሌላት መሆኑን እንዲያውቁ፣ ኢዝ የተናዘዑነ በይነሁም አምረሁም። ታዲያ አምጥቷቸው ከነዚህ ወጣቶች ጋር ተፋጠጡ፣ ነገሯቸው ታሪካቸው። እንዲህ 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 የሆን ሰዎች ነን እኛ፣ ትላንትና ስንወጣ ያ ህዝብ የሚያምን አልነበረም። እንዲህ ሆኖ እንደዚህ በዚህ መተን እዚህ ገብተን ተኛን። አሁን ጠዋት ደግሞ ተነስተን ወይም ደግሞ ከእንቅልፋችን ስንነሳ ገንዘብ ሰጠነው ሂዳል ነው። ይሄ ሆነ። ሰዎቹ ይሄ ነገር በጣም የሩቅ ዘመን ታሪክ እየተናገሩ መሆኑን ሲረዱ የእነዚህ ሰዎች ጉዳይ ተአምር መሆኑን አወቁ። ይሄ የከተማው ሰው ታሪካቸውን ተናግረው ያበቁ ጊዜ አላህ ስብሓነሁ ወተዓላ ወጣቶቹን ሩሓቸውን ወሰደ፣ ሞቱ። ምክንያቱም mission completed፣ ዋናው አላህ የፈለገለት ዓላማ ተሳካ። ሄዱ፣ ሰዎች መጡ፣ አዩዋቸው፣ ታሪካቸውን ተናገሩ፣ ሞተ። ሞቶ መቀስቀስ የለም የሚሉት ሰዎች ይኸውና እነዚህ ሰዎች ይሄን ያህል ዓመት 309 ዓመት ተኝተው ምንም ነገር ሳይነኩ ተቀሰቀሱ። ችሎታ አላህ Subhanahu Wa Ta'ala አለው የሚለውን ሊያስተምር ለነዛ በአይን አይቶ እንዲመሰክሩ፣ ከዛ በኋላ ለመጡ ለእንደኛ አይነቱ ደግሞ በዜና እንዲሆን አደረገ አላህ Subhanahu Wa Ta'ala። ታዲያ ሲሞቱ ተናጉ እነዚህ የከተማይቱ ሰዎች፣ ምን እናርጋቸው? አንዱ ጎራ ግን ብንገነባባቸው በቃ የነሱ ጉዳይ አበቃ፣ አላህ ያውቃል ስለነሱ ጉዳይ አሉ። ሌላኛው ጭፍራ ደግሞ አይ የነዚህ ሰዎች ጉዳይ ተአምር ነው፣ ተአምር አይተንባቸዋል፣ አላህ ተአምር አሳይቶናል በእነዚህ ሰዎች፣ ስለዚህ እዚህ ቦታ ላይ መስጊድ መስራት አለብን ብለው አሉ። እነዚህኞቹ በለጡ አለ አላህ Subhanahu Wa Ta'ala። ቃል الذين غلبوا على أمرهم፣ በጉዳዩ ላይ አሸናፊነት ያገኙት መስጊድ እንስራ ያሉት ናቸው። መስጊድ ነው የሰሩት ማለት ነው። ረቡሁም አዕለሙ ቢሂም ቃል الذين غلبوا على أمرهم لنتخذن عليهم መስጂዳ፣ መስጊድ እንሰራለን ብለው መስጊድ ሰሩ። ሰየቁሉነ ሰላሳ። በነገራችን ላይ አላህ ነብዩ ዓለይሂ ሰላቱ ወሰላም ከልክለውናል። ደጋግ ሰዎች በሞቱበት ቦታ ላይ መስጊድ መስራት ተከልክሏል። ቀብር ላይ መስጊድ መስራት ተከልክለናል እኛ በነብዩ ዓለይሂ ሰላቱ ወሰላም ሸሪዓ።
ከኛ በፊት የነበሩትን ህዝቦች ነቢዩ ዓለይሂ ሰላቱ ወሰላም ከንኗቸዋል። የተኮነኑበት የረገሙበት አንዱ ምክንያት ኢተኸዙ ቁቡረ አንቢያኢሂም መስጂዳ፣ የነቢያቶቻቸውን ቀብር ወደ መስጂድ ቀየሩ። ወደ መስጂድ ቀየሩ። መሳጅዶች አላህን የምንገዛበት ነው። ሰዎችን የምናልቅበት ቦታ አይደለም። አላህን የምናልቅበት ቦታ ነው። ስለዚህ ከቀብር መራቅ አለበት። ሰየቁሉነ ሰላሰቱን ራቢዑሁም ከልቡሁም። አሁን ወደ ቁጥራቸው መጣልን አላህ ስብሓነሁ ወተዓላ። ይላሉ ሰዎች፣ እነዛ ሰዎች እኮ ሶስት ናቸው፣ አራተኛቸው ውሻቸው ነው። ወየቁሉነ ኸምሰቱን ሳዲሱሁም ከልቡሁም፣ አይ አምስት ናቸው፣ ስድስተኛቸው ውሻ ነው። ረጅመን ቢልገይብ። ይህንን ሁላ የሚሉት ረጅመን ቢልገይብ ሚስጥርን በሚስጥር ላይ በመወርወር ነው። በእውቀት ላይ የተመሰረተ ንግግር አይደለም የሚናገሩት። ስለዚህ እነዚህን ኮነናቸው አላህ ስብሓነሁ ወተዓላ ሚስጥርን ላይ የሚናገሩት ማለት ነው። ሶስተኞቹ ወየቁሉነ ሰብዓቱን ወታሚኑሁም ከልቡሁም፣ ደሞም ይላሉ ሰባት ናቸው፣ ስምንተኛቸው ውሻቸው ነው ብለው ይላሉ። እነዚህን ረጅመን ቢልገይብ አላላቸው፣ በሚስጥር የሚወረውሩ የሚናገሩ አላላቸው። ስለዚህ ኢብኑ ዓባስ ረዲየላሁ ተዓላ አንሁማ ቁጥራቸው ሰባት ነው፣ ስምንተኛቸው ውሻቸው ነው ብለው ይሉ ነበረ። ቁል ረቢ አዕለሙ ቢዕደቲሂም ማ ያዕለሙሁም ኢላ ቀሊል። ቁጥራቸውን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ትንሽ ሰው ሲቀር ስለነሱ ቁጥር የሚያውቅ የለም ብሎ ያለውን እኔ ከነዛ ከጥቂቶቹ አንዱ ነኝ አሉ ኢብኑ ዓባስ ረዲየላሁ ተዓላ አንሁማ። ፈላ ቱማሪ ፊህም ኢላ ሚራአን ዛሂራ ወላ ተስተፍቲ ፊህም ሚንሁም አሐዳ። ጣላ እነዚህ የመጽሐፍት ባልተቤቶችን አለ አላህ ሱብሓነሁ ወተዓላ በዚህ በእነሱ ጉዳይ ላይ አትከራከራቸው። ግልጽ የሆነን መከራከር ላይ ላዩን በመረጃ ላይ የተመሰረተን መከራከር ላይ ቢሆን እንጂ ወላ ተስተፍቲ ፊህም ሚንሁም አሐዳ፣ በእነዚህ ሰዎች ጉዳይ ላይም ምንንም አትጠይቃቸው፣ ምክንያቱም እውቀቱ የላቸውምና በዛ ጉዳይ ላይ ብሎ አላህ ስብሓነሁ ወተዓላ ነገራቸው ነቢዩን ዓለይሂ ሰላቱ ወሰላም። ወላ ተቁለነ ሊሸይን ኢኒ ፋዒሉን ዛሊከ ገዳ፣ ማንንም ነገር ደግሞ ነገ አደርጋለሁ ብለህ አትበል። ነገ በአላህ እጅ ያለ ነገር ነው። ነገር ግን ነገ አደርጋለሁ ብለህ የወሰንክ እንደሆነ መወሰን ይቻላል፣ ንያ ማድረግ ይቻላል። ነገር ግን ምን በል ኢላ አን የሻ አላህ፣ ኢንሻ አላህ ማለት ይገባል ማለት ነው። ወላ ተቁለነ ሊሸይን ኢኒ ፋዒሉን ዛሊከ ገዳ፣ አንድን ነገር ነገ አደርገዋለሁ አትበል ኢላ አን የሻ አላህ፣ ኢንሻ አላህ የሚለውን ቃል ሳትጠቀም ማለት ነው። በሁሉም ነገር በኋላ እናረገዋለን የሚባለው ከአሁን ሰዓት በኋላ ባሉ ሰዓታት ውስጥ እናረጋቸዋለን ብለን የምንላቸውን ነገሮች ኢንሻ አላህ ማለት ነው ያለብን። ይሄ ግዴታ ነው። ምክንያቱም ነገ ወይም በኋላ በአላህ እጅ ነው ያለው። አላህ የወሰነው ሲሆን፣ አላህ የሻው ሲሆን ይሆናል። እኛ ወስነን እኛ ሽተን አላህ ያላሻው እንደሆነ ያልወሰነው እንደሆነ አይሆንም። ስለዚህ ውሳኔው የኛ ሳይሆን የአላህ ነውና ኢንሻ አላህ ማለትን ያስተምረናል ማለት ነው። ወዝኩር ረበከ ኢዛ ነሲት፣ የረሳህም ጊዜ ጌታህን አላህን ስብሓነሁ ወተዓላ አስታውስ። ኢንሻ አላህ ማለትን እንኳን የረሳህ ጊዜ ስታስታውስ ኢንሻ አላህ በል። አንዳንድ ጊዜ ነገ አደርገዋለሁ ብለህ ካልክ በኋላ ረስተህ ማለት ነው ኢንሻ አላህ ማለትን ታስታውሳለህ። ኢንሻ አላህ ነገ አደርገዋለሁ ብለህ በል፣ ማስታወስ። እንደዚሁም ደግሞ ሸይጣን እኛን የሚያገኘው በምንረሳበት ወቅት ነው፣ ስንዘነጋ ነው። አላህን በምናስታውስበት ጊዜ አጠገባችን አይሆንም፣ አጠገባችን አይሆንም። አላህን ማስታወስና ሸይጣን እኩል አይሄዱም። አላህን በምናስታውስበት ጊዜ ሸይጣን ይርቃል። አላህን ስብሓነሁ ወተዓላ ማስታወስ ባቆምን ጊዜ ደግሞ ሸይጣን ይመጣል። ስለዚህ ሁል ጊዜ አላህን ማስታወስ ሸይጣንን ከህይወታችን ውስጥ ማራቅ ነው። ወዝኩር ረበከ ኢዛ ነሲት፣ የዘነጋህ ጊዜ የረሳህ ጊዜ አላህን አስታውስ። የሚያስረሳ ሸይጣን ነው። ወቁል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ፣ ደግሞ ጌታዬ አላህ ስብሓነሁ ወተዓላ ከዚህ የበለጠ ይመራኝ ዘንዳ አላህን ስብሓነሁ ወተዓላ እከጅላለሁ። ወቁል ዓሳ አን የህዲየኒ ረቢ ሊአቅረበ ሚን ሃዛ ረሸዳ፣ ወደ ትክክለኛው መንገድ ከዚህ በላይ ይመራኝ ዘንዳ አላህን ስብሓነሁ ወተዓላ ይመራኛል ወይም በአላህ ስብሓነሁ ወተዓላ እከጅላለሁ። ወለቢሱ ፊ ካህፊህም 300 ሲኒነ ወዝዳዱ 9። አሁን ቁጥራቸውን አመታቶቹን ገለጸልን። በዛ ዋሻ ውስጥ 309 ዓመት ቆዩ አለ አላህ ስብሓነሁ ወተዓላ። 300 ዓመት 9ንም ጨመሩ ብሎ ነው የገለጸው። ወለቢሱ ፊ ካህፊህም 300 ሲኒን፣ በዛ በዋሻቸው ውስጥ 300 ዓመት ቆዩ። ወዝዳቱ 9፣ 9ንም ዓመት ጨመሩ ነው ያለው አላህ ስብሓነሁ ወተዓላ። ይህንን ዑለማዎች ሲተረጉሙት 300 የፀሐይ ዓመታት፣ 309 የጨረቃ ዓመታት ነው የቆዩት። በጨረቃ ለሚቆጥሩት 309 ዓመት ነው የቆዩት። በፀሐይ አቆጣጠር ለሚቆጥሩት ደግሞ እነዚህ ወጣቶች በዛ ዋሻ ውስጥ የቆዩት 300 ዓመት ነው ብሎ ያስቀምጡ። ቁል ላሁ አዕለሙ ቢማ ለቢሱ፣ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ነው የሚያውቀው ምን ያህል በዛ ዋሻ ውስጥ እንደቆዩ። ለሁ ገይቡ ሰማዋት ወልአርድ፣ የሰማያትም የምድርም ምስጢር አላህ ስብሓነሁ ወተዓላ ዘንዳ ነው። አብሲር ቢሂ ወአስሚዕ፣ ምንኛ ተመልካች ነው፣ ምንኛ አድማጭ ነው አላህ ስብሓነሁ ወተዓላ። ከሱ እይታ የተደበቀ ምንም ነገር የለም። ከሱ መስማት ደግሞ የተሰወረ ምንም ነገር የለም። መስማትና ማየት ብቻ ሳይሆን አንዳንድ ጊዜ እንዲህ እያየን ከቁጥጥራችን ውጭ የሆኑ ነገሮች አሉ። እየሰማን ከቁጥጥራችን ውጭ የሚሆኑ ነገሮች አሉ። የአላህ እይታና የአላህ መስማት ከዚህ በላይ ነው። ያየውን ነገር የሚሰማውንም ነገር አላህ ስብሓነሁ ወተዓላ እየተቆጣጠረው በሱ ፍቃድ እየሆነ መሆኑን የእነዚህን ሰዎች በዛች ካህፍ ውስጥ ዋሻው ውስጥ እያያቸው ሲንከባከባቸው ነበረ፣ እየሰማቸው ነበረ አላህ ስብሓነሁ ወተዓላ ሁሉንም ፍጥረታት። ታዲያ አላህ ስብሓነሁ ወተዓላ ሁሉንም ፍጥረታት በዚህ አይነት ሁኔታ የሚያይ የሚሰማ ጌታ ነው። ድንቅ መስማትና ድንቅ ማየት ነው የአላህ ስብሓነሁ ወተዓላ ባህሪያቶች። ማ ለሁም ሚን ዱኒሂ ሚን ወሊይን ወላ ሚን ወሊይ፣ ከአላህ ውጪ ምንም ረዳት የላቸውም። ሰማያትና ምድርም ቢሆን ማንም የአላህ ስብሓነሁ ወተዓላ ፍጥረትም ቢሆን ወላ ዩሽሪኩ ፊ ሑክሚሂ አሐዳ፣ ጌታችን አላህ ስብሓነሁ ወተዓላ በውሳኔ ውስጥ ማንንም ጣልቃ የሚያስገባ የሚያሻርክ ወይም ደግሞ ሌላን የሚፈልግ አይደለም። በሁሉም ውሳኔዎቹ ውስጥ በብቸኝነት የሚወስን የሚደነግግ ጌታ ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።